አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ብፁዕ አባታችን አቡነ ዮሴፍ የሲዳሞ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር መጋቤ ጥበብ ሞላልኝ መርጊያ የሀገረ ስብከቱ ስራ አስኪያጅ፣ ክቡር አባታችን መላከ ፀሐይ ቆሞስ አባ ኪዳነ ማርያም የዚህ ጉባኤው የሚካሄድበት የሐዋሳ ደብረ ምሕረት ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ፣ በዚህ ያላችሁ የሀገረ ስብከቱ የስራ ኃላፊዎች፣ በሐዋሳና በዙሪያ ያላችሁ የአድባራቱ አስተዳዳሪዎች፣ ሊቃውንተ ቤተክርስቲያን፣ ከአዲስ አበባ የመጡት መጋቤ ብሉይ አእምሮ ዘውዴ፣ ዘማሪ ገብረ ዮሐንስ፣ እንዲሁም በዚህ ያላችሁ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ በዚህ አውደ ምሕረት ያላችሁ ሁላችሁም አባቶች፣ ወንድሞች፣ እናቶችና እህቶች እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። ልዑለ ባሕሪ እግዚአብሔር አምላካችን በፈጠረው ፍጥረት አንደበት፣ ልቡና፣ ሕዋስ ሁሉ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ በጸጋው መዳን በሚል ርዕስ እንማማራለን። የባሕሪ ገንዘቡ ከሆነው ከጥበቡ ከጸጋው ከሀብቱ ለሁላችን በቸርነቱ አድሎን እሱ ራሱ አስተምሮን እንድንማርም እንድንረዳም ምስጢሩን በቸርነቱ ገልጾልን መልካሙን ዘር የምንቀበልበትን ልቡና መድኃኔዓለም ክርስቶስ በቸርነቱ ያድለን። መነሻ የምናደርገው የመጽሐፍ ቅዱስ ክፍለ ምንባብ የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 3 ቁጥር 24 ላይ ያለው ቃል ነው። እንዲያው በጸጋው ይጸድቃሉ የሚል ቃል አለ። ቁጥር 19 ጀምሮ እኔ አስቀድሜ በንባብ አሰማችኋለሁ። አፍም ሁሉ ይዘጋ ዘንድ ዓለሙም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምን ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው፣ ልዩነት የለምና ይላል። ወረድ ብሎ ቁጥር 24 ላይ በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስረያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። በዚህ ዘመን በእኛ ዘመን ክርስትናን መንፈስ ቅዱስ ከገለጸው ውጪ በራሳቸው የአእምሮ የመረዳት አቅም መጠን እናስተምራለን የሚሉ ሰዎች ከሚያነሷቸው ጥያቄዎች አንዱ በእኛ በኦርቶዶክሳውያን እምነት እና ገቢራዊ አምልኮ ላይ ከሚያነሷቸው ጥያቄዎች አንዱ በጸጋው ነው የምንድነው፣ በጸጋው ነው የሚጸደቀው። ስለዚህ ስራ አያስፈልግም፣ ሕግም አያስፈልግም። በእምነት እንጸድቃለን፣ ስራ አያስፈልግም። በጸጋው እንድናለን፣ ሕግ አያስፈልግም። የሕግ ዘመን አልፏል፣ ተሽሯል። ሳነብላችሁ እንደሰማችሁት የሕግን ስራ ቁጥር 20 ላይ ቅዱስ ጳውሎስ የሕግን ስራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው የሚለው በማንሳት የሕግ ስራ አያጸድቅም ይሉና በዚህች ጥቅስ ሰበብ የተሳሳተ ትርጉም በመስጠት ጾማችንን እንደ ሕግ ስራ፣ ጸሎታችንን እንደ ሕግ ስራ በመቁጠር ጾም፣ ጸሎት፣ ሌላውም ሌላውም ይህ በቤተ ክርስቲያናችን የሚሰበከውን የሚነገረውን የምንፈጽመውንም ስርዓት አምልኳችን ሁሉ እንደ ሕግ ስራ በመቁጠር ይሄ የማያጸድቅ አስመስለው ብዙዎችን ግራ አጋብተዋል። አሁንም ግራ የሚያጋቧቸው ሰዎች ይኖራሉ። እና ይሄ ምን ማለት ነው ይሄ የሚለውን ከማየታችን በፊት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን በጸጋው ስለ መዳን የምታምነው ምንድን ነው የሚለውን ነገር ማስቀደም አስፈላጊ ነው። እግዚአብሔር ለሁላችን ማስተዋሉን ያደለን። ዛሬ በዚህ ትምህርት እንደ እግዚአብሔር መልካም ፈቃድ እግዚአብሔር እንዲያስተምረን በየልቡናችን ልንጸልየው የሚገባ ጸሎት ምን ማለት ነው? ራሱ በጸጋው መዳን ማለት ምን ማለት ነው? በሕግ ስራ መጽደቅ አይገባም ሲልስ ምን ማለት ነው? በጸጋውስ የምንጸድቀው እንዴት ነው? የሚሉ እነዚህ ሶስት ጥያቄዎች እግዚአብሔር በቸርነቱ በየልቦናችን ይመልስልን ያሳድርብን። እነዚህን ነው ለማብራራት የምንሞክረው። ኦርቶዶክሳዊት ቤተክርስቲያናችን የጠራ የነጻ ትምህርት ነው ያላት። ለምንድን ነው የነጻው የጠራ? ከመንፈስ ቅዱስ የተገኘ ስለሆነ ብቻ ነው። በርቃቄ እንበልጣለን በሚል አይደለም፣ በስጋ ትምክህት አይደለም፣ በሊቃውንት በመመካትም አይደለም፣ ረጅም ዘመን በመኖር በመመካትም አይደለም። ረጅም ዘመን መኖራችን እውነት ቢሆንም፣ ረጅም ዘመን በእውነት እንድንጓዝ እግዚአብሔር የረዳን ቢሆንም፣ ረጅም ዘመን በመኖራችን ግን እውነተኛ ስለመሆናችን ማረጋገጫ አናደርገው። የእውነተኛነቱ ማረጋገጫ በመንፈስ ቅዱስ የተገለጸ መሆኑ ብቻ ነው። በረጅም ዘመን ቢሆን ሂንዱዝም 3000 ዓመት ኖሮ ሊሆን ይችላል። ባህላዊ እምነትም ሰው ከተፈጠረ ዘመን ጀምሮ ኖረው ሊሆን ይችላል። በዚያ ምክንያት እውነተኞች ሊሆኑ አይችሉም። በዘመን ምክንያት እውነተኛ የሆነ ሃይማኖት የለም። እውነተኛ የሚሆነው እውነት በመሆኑ ብቻ ነው። አንድ ሰው ክርስትናን ትናንት ቢቀበለው ትናንት ስለተቀበለው የተሳሳተ አይሆን። ረጅም ዘመን በሌላ ዘመን በሌላ እምነት ስለኖረ ያ እምነት ትክክል አይሆን። ስለዚህ በሊቃውንት በመመካትም አይደለም፣ በረጅም ዘመን እድሜም አይደለም፣ ከመንፈስ ቅዱስ ከእግዚአብሔር የተገኘ እውነት በመሆኑ ብቻ ነው። የኦርቶዶክሳዊ ተዋሕዶ ቤተክርስቲያን መረዳት ትክክል ነው፣ ልክ ነው የምንለው። ስለዚህ ክርስቲያኖች ኦርቶዶክሳዊት ተዋሕዶ ቤተክርስቲያን መዳናችን የሚፈጸመው በጸጋ እግዚአብሔር ነው ብላ ነው የምታምነው የምታስተምረው። ያለ ጸጋ እግዚአብሔር ምንም አይነት ድነት የለም። ክርስቲያኖች ያለ እግዚአብሔር ጸጋ ሊድን የሚችል ሰው ማን ነው? ቤተ ክርስቲያን እኮ ሕንፃውን የሰረችው ክህነት የሰጠችው ጸጋ ለማደል ብቻ ነው። ክርስቲያኖች ለምን በዚህ ጉባኤ ይደረጋል? ለምን በሰንበት ወይም በየቀናቱ ለምን እናስቀድሳለን? ለምን እንቀድሳለን? ለምን እናጠምቃለን? ለምን ሜሮን እንቀባለን? ለምን ምስጢረ ንስሐን እንፈጽማለን? የምንፈጽማቸው ምስጢራት በሙሉ ቤተ ክርስቲያን የተከፈተችበት ብቸኛው ዓላማ ካህናት የተሰየሙበት፣ መምህራን የተሾሙበት፣ ጉባኤ የሚዘረጋበት፣ ጾም፣ ስርዓተ አምልኮ፣ ሌላው ሁሉ የሚፈጸምበት ብቸኛው ምክንያት ጸጋ እግዚአብሔርን ለሰው ልጅ ለማደል። ክርስቲያኖች ያለ ጸጋ እግዚአብሔር መዳን የለም፣ አይታሰብም። ምንድነው? በእግዚአብሔር ጸጋ ነው። ጥርጥር የሌለበት ጉዳይ ነው። የአእምሮ ሁከትም የለበትም። በዚህ ሕሊናው የሚታወክ ሰው አይኖርም። እግዚአብሔር ሕሊናችንን በጸጋው ያጽናው ያበርታው። ግን ይህን በጸጋ መዳን ሌሎቹ በተሳሳተ መንገድ ነው የሚተረጉሙት። በጸጋው ድነናል ማለት ምግባራት ሰናያት አያስፈልጉንም ማለት አይደለም። በጸጋው መዳን እያሉ እየፎከሩ እየበሉ እየጠጡ ብቻ፣ ምናልባትም ደግሞ ኃጢአትን ሁሉ እየሰሩ እየፈጸሙ አንዴ ተከፍሎልሃል በሚል ማዘናጊያ ሰውን የሰይጣን ማህደር የርኩስ መንፈስ ቤት ማድረግ ይቻል ይሆናል እንጂ የእግዚአብሔርን ጸጋ ማግኘት አይቻልም። ክርስቲያኖች፣ አሁን አንድ ሰው ከዚህ ከመካከላችን እግዚአብሔር ክፉን ያርቅና እንዲሁ በቀላሉ ወባ ቢይዘው በወባ መድኃኒት እድናለሁ እያለ ቢናገር ይድናል እንዴ? በመድኃኒት እድናለሁ እያለ እየተናገረ መድኃኒቱን ሳይወስድ መዳን ይችላል? ሊድን የሚችለው በመድኃኒት እድናለሁ ብሎ በመናገሩ አይደለም። መድኃኒት ያድነኛል ብሎ በማመኑ አይደለም የሚድነው። የሚድነው የሚያስፈልገው መድኃኒት በሚያስፈልገው ስርዓት ሲወስድ ብቻ። አትብላ የተባለውን ምግብ ሳይበላ፣ አትጠጣ የተባለውን መጠጥ ሳይጠጣ፣ ሰዓቷን ሳያዛባ፣ ከመጠኑ ሳይጨምር ሳይቀንስ በተባለው መንገድ፣ ምናልባትም ለዚያውም ደግሞ ሐኪሙ ትክክል በሆነ መንገድ ካዘዘው በዚህ መንገድ ካደረገው ሊድናል እንጂ መድኃኒት እኮ ያድነኛል በሽታ ምን ችግር አለው እያለ ቢንዘላዘል በሽታው ይገድለው ይጎዳው እንደው እንጂ ስለ መድኃኒት በመለፍለፉ ሊድን አይችልም። ልክ እንዲሁ አንድ ሰው በጸጋ እግዚአብሔር እድናለሁ እያለ ስለለፈለፈ ብቻ ጸጋ እግዚአብሔርን አያገኝም። የእኛና የፕሮቴስታንቶቹ በዚህ ጉዳይ ላይ ያሉን መሰረታዊ ልዩነቶች ምናልባት በእኔ መረዳት መጠን ሶስት ናቸው። አንደኛ ጸጋ ምን እንደሆነም ራሱ የማወቅ ችግር አለ። መሰረታዊው ችግር ይሄ። ጸጋ ምን እንደሆነ ብናውቅ ወይም ቢያውቁ እንደዚህ አይነት ስህተት ውስጥ ላይወድቁ ይችሉ ነበረ። በእውነቱ ያለ ጸጋማ ድነት የለም። እኛ እኮ የምናደርጋቸው ነገር አንደኛው ይሄ ነው። ሁለተኛው የሕግ ስራ ምን እንደሆነ አያውቁም። ያምታቱታል፣ ይበርዙታል፣ ያበላሹታል። ስለዚህ ክርስቲያኖች መጀመሪያ አሁን ላደርግ የምፈልገው እኔ እንቅፋት የሆናቸው እኛ የምንለው የምንፈጽመውን ስርዓት አምልኮ የሕግ ስራ ነው። ጳውሎስ ደግሞ በሕግ ስራ አንጸድቅም በጸጋ ነው እንጂ ብሏል። እንዲያው በጸጋው ይጸድቃሉ ስለሚል እንዲያው ነው የምንጸድቀው፣ በሕግ ስራ መጽደቅ አቁሟል የሚለውን ጥያቄያቸው ምን ማለቱ ነው ቅዱስ ጳውሎስ እንዲህ ሲል? ይህንን ነው ቀደም አድርገን ልናየው የምንሞክረው። እግዚአብሔር አምላካችን ለሁላችን የምናስተውልበትን አእምሮ ያድለን። በእውነቱ ክርስቲያኖች፣ ቅዱስ ጳውሎስ እና ሐዋርያት በነበሩበት ዘመን በዚያ ወቅት የነበረውን ችግር ትንሽ እንደ መግቢያ ባጭሩ ልናገረው። በዚያ ዘመን የነበሩት ክርስቲያኖች ከሁለት ወገን ነው የሚመጡት። አንድ ከአይሁድ ወገን ይመጣሉ፣ ሁለት ከአሕዛብ ወገን ይመጣሉ። ከአይሁድ ወገን የነበሩት ያን ያልፈጸመ ሰው ወንድ ልጅ ማለት ነው። ወንድ ልጅ ሆኖ በ8 ቀኑ ያልተገዘረ ግዝረትን ያልፈጸመ የእግዚአብሔር ሰው አይባልም። በብሉይ ኪዳን ስርዓት አምልኮ ልክ ለአዲስ ኪዳን ጥምቀት መሰረት እንደሆነ ሁሉ ለብሉይ ኪዳን ደግሞ ግዝረት መሰረቱ ነው የነበረው። አንደኛውና መሰረታዊው የብሉይ ኪዳን ስርዓት አምልኮ መሰረት ይሄ ነው። ሁለተኛው ደግሞ የስርዓት አምልኳቸው መሰረት መስዋዕት ነው። ምንድን ነው አልኳችሁ? መስዋዕት። ያ መስዋዕት ምንድን ነው? የዕለት መስዋዕት አለ። በዕለት ውስጥ ሁለት ጊዜ መስዋዕት አለ። በእያንዳንዱ ዕለት በዓመቱ 365 ቀን የማይቀር ጧት ጧት የነግ መስዋዕት አንድ በግ ይሰዋል። ማታ በሰርክ ደግሞ የሰርክ መስዋዕት አንድ በግ ይሰዋል። ይሄ ዓመት እስከ ዓመት የማይታጎል ነው። ከዕለቱ በተጨማሪ ደግሞ ሰንበት ቀዳሚት የብሉይ ኪዳን ሰንበት ስትሆን ደግሞ ሌሎች 3 መስዋዕቶች ይጨመራሉ። ሰርቀ ወርህ ወይም ጨረቃ በወጣችበት ወር በጀመረበት ደግሞ ሌሎች ተጨማሪ 3 መስዋዕቶች ይሰዋሉ። ከዚህ በተጨማሪ ደግሞ የዓመት በዓላት አሉ። የፋሲካ በዓል አላቸው። ዕለተ አስተስርዮ የሚባል በዓል አለ። በዓለ መጸለት አለ። የመቅደስ መታደስ በዓል አለ። ይህን የመሰሉ አበይት የብሉይ ኪዳን ዓመታዊ በዓላት አሉ። ልክ እኛ አሁን ዓመታዊ ልደት፣ ትንሣኤ፣ ስቅለት እንደምንለው ያሉ በዓላት አሏቸው። በእነዚያ ደግሞ እጅግ አስደናቂ የመስዋዕት ስርዓት አላቸው። ለምሳሌ በአንዳንዱ በዓል ለሳምንት ያህል እስከ 300 የመስዋዕት እንስሳ ይታረዳል። ለዚያው በየግለሰቡ ደግሞ ለኃጢአቱ እያንዳንዱ ግለሰብ ለራሱ ኃጢአት መንጻት ከሚያቀርበው የኃጢአት የበደል መስዋዕት ውጪ ነው። አሁን ተመልከቱ፣ ይሄ መሰረታዊ ነገራቸው። አንድ ሰው ከኃጢአቱ ለመንጻት እነዚህ መስዋዕቶች መፈጸም አለባቸው። ክርስትና ሲመጣ መጀመሪያ ያስቆመው ይህን የመስዋዕት ስርዓት ነው። ለምን? አማናዊው መስዋዕት ኢየሱስ ክርስቶስ በመስቀል ላይ ስለ ሁላችን ራሱን መስዋዕት አድርጎ ራሱ ሰዋኢ መስዋዕት አቅራቢ ሆኖ ስላቀረበ፣ ይኸው ሁለተኛው መሰረታቸው ይሄ ነው። ስለዚህ አሁን ታስታውሱ እንደሆነ ጌታችን ራሱ መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ መጣና አዲስ ነገር ጀመረ። አዲስ ሕግ፣ አዲስ ኪዳን እየመሰረተ ስለሆነ ምን የሚል? ልጄ ሆይ ኃጢአትህ ተተወችልህ። ታስታውሳላችሁ ይሄንን አይደል? ኃጢአትህ ተሰርዮልሃል፣ ኃጢአትሽ ተሰርዮልሻል። በዚህ ጊዜ አይሁድ ክርስቶስን ራሱ ተቃወሙ። ለምን ተቃወሙ? ሕጋችንን ሻርክ ብለው። የትኛውን ሕግ? ኃጢአት የሚሰረየው በመስዋዕተ እንስሳ ነው። አንተ ግን እንዲሁ ኃጢአትህ ተተወልህ ትላለህ። ኃጢአትሽ ተተወልሽ። ከአንዱ ከእግዚአብሔር በቀር ኃጢአት የሚያስተሰርይ ማን ነው? እሱ አንዱ እግዚአብሔር መሆኑን አላወቁማ ብለው በዚህ ነው የተቃወሙት። ስለዚህ ተመልከቱ፣ አይሁድ አንዱና መሰረታዊ ጭንቃቸው የመስዋዕት መቅረት ነው። መሰረታዊ ነገር። ሶስተኛው ከመስዋዕትም ደግሞ ዕለተ አስተስርዮ የምትባል በእኛ በጥቅምት ወር አካባቢ የምትውል ልክ የኛ የስቅለት ዕለት አይነት አካባቢ ሙሉ ቀን በጾም ነው የሚውሉት። ልክ እንደኛ እንደ ስቅለት ሲሰግዱ ነው የሚውሉት። በዚያች ቀን ሊቀ ካህናቱ ወደ ቤተ መቅደስ ይገባል። ወደ የት ይገባል አልኳችሁ? ወደ ቅድስተ ቅዱሳን ይገባል። በነገራችን ላይ ከዓመት እስከ ዓመት ወደ ቅድስተ ቅዱሳኑ ማንም አይገባም። ወደ ቅድስተ ቅዱሳን የሚገባው በዓመት አንድ ቀን ብቻ ነው። የሚገባው ሊቀ ካህናቱ ብቻ ነው። ይዞ የሚገባው የማስተስረያውን መስዋዕት ነው። የምን መስዋዕት አልኳችሁ? አሁን በብሉይ ኪዳን ብዙ አይነት መስዋዕት አለ። የመቃጠል መስዋዕት፣ የኃጢአት መስዋዕት፣ የደህንነት መስዋዕት፣ የምናምን መስዋዕት ይላል። የማስተስረያ መስዋዕት የምትባለው ግን አንዲት ናት። ምንም ሁሉም ኃጢአት ለማስተስረይ ቢደረግም ዕለተ አስተስርዮ ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ የመዳን ቀን ያላት የመዳን ቀን የምትባለው የዕለተ አስተስርዮ በዓመት አንዲት ቀን ናት። ይቺ ቀን በሐዲስ ኪዳን በዕለተ ዓርብ በስቅለት ስለተፈጸመች ከዚያ በኋላ በየዓመቱ እንደዚህ አይነት ዕለተ አስተስርዮ የለም። ዕለተ አስተስርዮ ካልተፈጸመ ደግሞ የአይሁድ የሌሎቹ መስዋዕቶች ሁሉ መቅረብ ምንም ጠቀሜታ የለም። ስለዚህ አይሁድ ዕለተ አስተስርዮ መቅረቷ ይቆጫቸዋል። አራተኛ ራሱ ሊቀ ካህናቱ። እነዚህ አራቱ መሰረታዊ ናቸው። በአይሁድ አምልኮ ውስጥ ዕለተ አድኅኖ ዕለተ አስተስርዮ ካልተፈጸመች፣ በዚያ ቀን ሊቀ ካህናቱ ለሕዝቡ ለእርሱ የሚሆነውን ነገር ካልፈጸመ፣ ጊዜ ስለሌለ ነው ይህንም አላብራራም። ሊቀ ካህናት እያዩት ያን ካላደረገ፣ ሰው ግዝረት ካልፈጸመ፣ በየዕለቱ ለሚሰሩት ኃጢአት መስዋዕት በየሰዓቱ ካልቀረበ ጽድቅ የሚባል አይታሰብም። ይሄ ነው በብሉይ ኪዳን የሕግ ጽድቅ የሚባለው ይሄ ነው። ግዝረት ያለበት፣ መስዋዕተ እንስሳ ያለበት፣ ዕለተ አስተስርዮ ያለችበት፣ የብሉይ ኪዳን ሊቀ ካህናት ያለበት። ይሄ በሕግ ሥራ የሚፈጸመው ጽድቅ ቀረ፣ አቆመ። በማን? በእምነት በኢየሱስ ክርስቶስ ተተካ። አሁን ከብሉይ ኪዳን የመጡት ከአይሁድ ወገን የመጡት ክርስቲያኖች እንዲሁ የሆነ ሆኖ እንዴት ነው አንድ ሰው ሳይገዘር እንዴት ነው ወደ ጉባኤያችን የሚገባው? ከአሕዛብ ይላል። ግዝረት ቀርቷል።
አሁን የእግዚአብሔር ሰውን የእግዚአብሔር የሚያደርገው ጥምቀት ነው፣ ግዝረት አይደለም ቢሏቸው ሐዋርያትም ለመስማት ከበዳቸው። ኃጢአት እንዲሁ ዝም ብሎ ይሰረያል በክርስቶስ በማመን በመጠመቅ ስጋውን በመብላት ደሙን በመጠጣት ኃጢአት ይሰረያል የሚለው ከበዳቸው። ከአሕዛብ የመጡት ይህን የብሉይ ኪዳን ስራ ስለማያውቁ ተቀበሉት። በእነዚህ በሁለቱ አካላት መካከል መከፋፈል፣ መጋጨት፣ መለያየት ነበረ በመጀመሪያዋ ቤተክርስቲያን። ስለዚህ ቅዱስ ጳውሎስ በመልእክቶቹ በተለይ በሮሜ፣ በገላትያ እና በዕብራውያን መልእክቱ ብዙ የደከመው እነዚህም ከአይሁድ ወገን የመጡ ክርስቲያኖችን ለማስረዳት ነው። ከየት ወገን የመጡት አልኳቸው? ከአይሁድ ወገን። አስተውሉ ክርስቲያኖች፣ ከአይሁድ ወገን የመጡት ግዝረት ለምን ይቀርብናል? መስዋዕተ እንስሳ ለምን ይቀርብናል? ሊቀ ካህናት በዓመቱ ገብቶ የዕለት አስተስርዮን መስዋዕት ለምን አይፈጽምልንም? ይህ ሊቀ ካህናትስ ማን ነው? ይህ ከሌለ እንዴት ነው ድህነት የሚፈጸመው? እንዴት ኃጢአት ይሰረያል? የሚለው ጥያቄያቸው ነው። ዕብራውያን መልእክቱ ሙሉ በሙሉ ይህን ለመመለስ የተጻፈ ነው። ርዕሱም ራሱ ዕብራውያን ነው የሚለው ወገኖቹ ለወገኖቹ የተጻፈ ነው። ገላትያና ሮሜ በዝሮት ላሉትና ክርስትና በአሕዛብ መካከል ሆነው ለሚበጠብጡት ለሚሞግቱት ለእነሱ የተጻፈ ነው። ሌላው ቀርቶ የአይሁድ ተጽዕኖ ከፍተኛ ከመሆኑ የተነሳ በአንጾኪያ የተፈጸመውን በኋላ አነብላችኋለሁ። ቅዱስ ጳውሎስ ገልጾታል። እነ ቅዱስ ጴጥሮስ ከአይሁድ የመጡት ክርስቲያን እንኳን ከሆኑ በኋላ ከአሕዛብ ጋር መብላት እንኳን ይጸየፉ ነበር። ለምን አልተገዘሩም እነሱ እያሉ። ስለዚህ ተመልከቱ፣ የእነዚህ መልእክቶች ዋና ጭብጥ ዋና መልእክት በዝሮት ማለት አሁን በእንግሊዝኛ ቋንቋ ዲያስፖራ በሚባለው ተበትነው በዚያ ጊዜ አሁን አውሮፓ በምንለው ሀገር ለነበሩት ለአይሁድ ወገን ለመጡት ክርስቲያኖች ጥያቄያቸውን መመለስ ነው የቅዱስ ጳውሎስ ዋና ዓላማ ይሄ። እግዚአብሔር ይህንን ነገር ለሁላችን በቸርነቱ ይግለጥልን። አሁን ተመልከቱ መልእክቱ ስለዚህ የተጻፈው ለእነዚህ ሰዎች ነው። ለነማን? በሕግ ስራ እንጸድቃለን ለሚሉት። ምን ማለት ነው? በሕግ ስራ እንጸድቃለን ማለት መስዋዕተ እንስሳ በመሰዋት፣ ግዝረት በመገዘር፣ በዓመቱ የዕለተ አስተስርዮ ልዩ የመስዋዕት ስርዓት በሊቀ ካህናት በማቅረብ በዚህ መንገድ በሕግ ስራ እንጸድቃለን የሚሉ አይጸድቁም። በዚህ መጽደቅ አቁሟል። የቃሉ ትርጉም ይሄ ነው ክርስቲያኖች። ይሄ መሆኑን በሌሎች ጥቅሶች እናረጋግጥ። ለምሳሌ ገላትያ መልእክቱ ምዕራፍ 2 ቁጥር 11 ጀምሮ ቅዱስ ጳውሎስ እንዲህ ይላል። አስተውሉ ክርስቲያኖች። ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምሁት፣ ይፈረድበት ዘንድ ይገባ ነበርና። አንዳንድ ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋር አብሮ ይበላ ነበርና፣ በመጡ ጊዜ ግን ከተገረዙት ወገን ያሉትን ፈርቶ ያፈገፍግ ነበርና ከእነርሱ ተለየ። አያቸው የቅዱስ ጴጥሮስ ችግር አይሁድን በግዝረት በጣም ኃይለኞች ስለነበሩ እንዳይጣሉት ፈርቶ ከአይሁድ ወገን ካሉ ከአሕዛብ ጋር መብላት ያቆም ነበር። ምክንያቱም እሱንም አንቀበልም ስለሚሉት ማለት ነው። ቅዱስ ጳውሎስ ግን ይህን ተቃወመው። የቀሩትም አይሁድ ደግሞ በርናባስ እንኳ በግብዝነታቸው እስከተሳበ ድረስ ከእርሱ ጋር አብረው ግብዞች ሆኑ። ነገር ግን እንደ ወንጌል እውነት በቅንነት እንዳልሄዱ ባየው ጊዜ በሁሉ ፊት ኬፋን አንተ አይሁዳዊ ሳለህ በአይሁድ ኑሮ ያይደለ በአሕዛብ ኑሮ ብትኖር አሕዛብ በአይሁድ ኑሮ ሊኖሩ እንዴት ግድ አልሃቸው አሉት። እኛ በፍጥረት አይሁድ ነን፣ ኃጢአተኞችም የሆኑ አሕዛብ አይደለንም። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ፣ እየሰማችሁ ነው አይደለም? ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን። አያችሁ ቅዱስ ጳውሎስ እንደሚለው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። ነገር ግን በክርስቶስ ልንጸድቅ የምንፈልግ ስንሆን ራሳችን ደግሞ ኃጢአተኞች ሆነን ከተገኘን እንግዲያስ ክርስቶስ የኃጢአት አገልጋይ ነዋ አይደለም ይላል ቅዱስ ጳውሎስ። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። መልእክቱ ግልጽ አድርጎታል። ክርስቲያኖች፣ ጳውሎስ ከአይሁድ ወገን ነው።
ጴጥሮስ ከአይሁድ ወገን ነው። በርናባስ ከአይሁድ ወገን ነው። ግን የሌሎችን አይሁድ ግብዝነት ወረሰ ይለዋል በርናባስን ሲወቅሰው። ያ ግብዝነት ምንድን ነው? ማስመሰል። በክርስቶስ ካመነ በኋላ ከተጠመቀ በኋላ እንደገና የአይሁድ ግዝረት መሰረታዊ አድርጎ ማሰብ የሕግ ስራ የሚባለው ነው። ለዚህ ነው ቅዱስ ጳውሎስ በሕግ ስራ መጽደቅ የለም፣ በግዝረት በመስዋዕተ እንስሳ በብሉይ ኪዳን አስተስርዮ መዳን የለም። የሰው ልጆች ከአዳም እስከ ዕለተ ምጽአት ዋናው የዘላለም የኃጢአት ማስተስሪያ ኢየሱስ ክርስቶስ ተሰውቷል። በዚህ ማመን ነው የሚያጸድቀው አለ። እኛ ኦርቶዶክሳውያን እስኪ አሁን ክርስቲያኖች ልጠይቃችሁ፣ በኢየሱስ ክርስቶስ አምነን ነው የምንኖረው ወይስ በመስዋዕተ እንስሳ? ታዲያ ይሄ ጥቅስ እኛን ይመለከተናል? ይኸው ፕሮቴስታንቶቹ ምን ያህል እንደማያውቁ፣ ሌላው ቀርቶ በማያውቁት መክሰስ ኃጢአት ሆኖ ምን ያህል እንደሚያስፈርድባቸው አለማወቃቸው ያሳዝነኛል በእውነት። ምክንያቱም በዚህ ሊወቀስ የሚገባው አንድ አይሁዳዊ ነው። አንድ ክርስቲያን እንዴት ይወቀሳል? መስዋዕተ እንስሳ የማይሰዋ፣ የብሉይ ኪዳን ክህነት የሌለው፣ ግዝረት የማይፈጽም ለምን በዚህ ጥቅስ ሊወቀስ ይችላል? እስኪ ክርስቲያኖች ንገሩ። ያው አያውቁትም ምለው በእርግጠኝነት ነው። ስለዚህ የሕግ ስራ የተባለው የትኛው ነው ብትባሉ ጾም አይደለም። የሕግ ስራ ጸሎት አይደለም። የሕግ ስራ ይሄን የመሰለው አይደለም። የሕግ ስራ ማለት ግዝረት፣ መስዋዕተ እንስሳ፣ የብሉይ ኪዳን ክህነት፣ የብሉይ ኪዳን የማስተስሪያ ቀን ማለት እኮ ምን ማለት መሰላችሁ? የሚሰዋው በመቅደሱ ነው። ያ መቅደስ የት ነው? ኢየሩሳሌም። ኢየሩሳሌም እኮ እግዚአብሔር ምን አደረጋት? መቅደሷን አፈረሳት። በላይዋ ላይ የአልአቅሳ መስጊድ ተሰራ። አይሁድ አሁን የዚያን ማስተስሪያ መስዋዕት አይሰውም። ዕለት አስተስሪያ አሁን በአሁኑ ጊዜ በክርስቶስ ያላመኑት አይሁድ በእስራኤል ሀገር ያሉት ይህን ማድረግ ስለማይችሉ፣ መቅደሱ አንድ ቦታ ስለሆነ ሌላ ቦታ መስራት ስለማይችሉ፣ ይህን ስራ ስለማይፈጽሙ የምስጋና መስዋዕት ነው የምናቀርበው ብለው ያቀርቷል። ክርስቶስ በጥበቡ አስቀረው። በማመን ባይተውት በጥበብ እግዚአብሔር ቦታውን ለሌላ ለማይነኩት ነገር አሳልፎ ሰጥቶ ይኸው እንደምናየው እስካሁን ይዳማል። እግዚአብሔር ለሁሉም ሰላም ያድርግ። በእውነት ክርስቲያኖች ያ ቀርቷል። እኛ በዚያ የምንመካ አይደለም። ያ የሚያስቡ ቢኖሩ መቅደሱም አንድ ቦታ ነው። በየሀገሩ መቅደስ አይሰራም። እኛ አይሁድ እኮ ብንሆን መቅደስ ኢየሩሳሌም ነበር የሚሆነው። ክርስቲያኖች ሐዋሳ ላይ መቅደስ ሊኖር አይችልም። የትኛውም የዓለም ቦታ ላይ መቅደስ ሊኖር አይችልም። በዚህ አንድ ኦርቶዶክሳዊ ክርስቲያን ሊወቀስ አይገባውም። ክርስቲያን ጥቅሶችን እንጨምር ከቅዱስ ጳውሎስ። ቅዱስ ጳውሎስ ገላትያ መልእክቱ ምዕራፍ 3 ላይ እንዲህ ይላል፣ ቁጥር 23 ጀምሮ እስከ 27፣ እምነትም ሳይመጣ ይላል። ምን ሳይመጣ? እምነት። እምነት የሚለው ማን ነው? ኢየሱስ ክርስቶስ። የሰማችሁ ነው አይደለም? እምነትም ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠብቅ ነበር አለ። ከብሉይ ኪዳን ሕግ በታች ሆነን እምነት ክርስቶስ እስኪመጣ ድረስ በዚያ ተዘግተን እንጠብቅ ነበር። እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗልና ሆኗል። አያችሁ፣ ሕግ የተባለው ብሉይ ኪዳን ወደ ክርስቶስ የሚያመጣ ሞግዚት ነው እንጂ ራሱ ፍጻሜው አይደለም። ሆኗል። እምነት ግን መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለንም። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ስለዚህ ተመልከቱ፣ ሕግ የተባለችው እስከ ክርስቶስ መምጣት ድረስ የነበረችው የብሉይ ኪዳን ስርዓተ አምልኮት ናት። እሷ ሞግዚት ሆና ከክርስቶስ አድርሳለች። ከክርስቶስ በኋላ እሷ ተሽራለች። ያቺ የመስዋዕት እንስሳ የለችም። ያቺ የብሉይ ኪዳን የማስተስሪያ ቀን የለችም። አሁን ያለችው የአዲስ ኪዳን ቀን ናት። እሷም ቅዱስ ጳውሎስ የመዳን ቀን ዛሬ ነው ያላት ለምንድን ነው? በብሉይ ኪዳን የመዳን ቀን በዓመት አንድ ቀን ናት። በአዲስ ኪዳን ግን እያንዳንዷ ቀን የመዳን ቀን ናት። ትላንት የመዳን ቀን ናት። ዛሬ የመዳን ቀን ናት። ነገ የመዳን ቀን ናት። እያንዳንዷ ቀን የመዳን ቀን ናት። ለዚህ ነው የመዳን ቀን ዛሬ ነው ያለው። ከርሞ አይደለም። የሆነ ወር ላይ የሆነች ዕለት ላይ አትጠበቅም። ክርስቶስ አንድ የራሱ መስዋዕት ካረገ በኋላ በየዕለቱ ሥጋ ይቆረሳል፣ ደሙ ይፈሰሳል፣ ኪዳን ይደረሳል፣ ቅዳሴ ይቀደሳል። እያንዳንዷ ዕለት የመዳን ቀን ናት። ዛሬ የብሉይ ኪዳን ዕለት አስተስርዮ የመዳን ቀን አትጠበቅም። ያቺ ሞግዚቱ ላይ አድርሳለች፣ አልፋለች። አሁን አማናዊ የመዳን ቀን ተተክቷል።
ያቺ። ስለዚህ ቅዱስ ጳውሎስ የሕግ ሥራ ያላት የብሉይ ኪዳን ሥርዓት አምልኮ መሆኑን አንድ ጥቅስ እንጨምርና እንለፍ። አስተውሉ። ፊልጵስዩስ መልእክቱ ምዕራፍ 3 ላይ ቅዱስ ጳውሎስ እንዲህ ይላል። ቁጥር 2 እስከ 9 ያለውን አነባዋለሁ። እንዲህ ይላል ቅዱስ ጳውሎስ፣ ከውሾች ተጠበቁ፣ ከክፉዎችም ሰራተኞች ተጠበቁ፣ ከሐሰተኛ መገረዝም ተጠበቁ። እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስም የምንመካ በሥጋም የማንታመን እኛ የተገረዝን ነንና። አያችሁ፣ ከሐሰተኛ መገረዝ ተጠበቁ ካለ በኋላ በክርስቶስ ካመን ተገዝረናል። ሌላ ግዝረት አያስፈልገንም። ከተጠመቅ ግዝረት የሥጋን ሸለፈት ነው የሚያወጣው። ጥምቀት ግን የነፍስን ሸለፈት ቆርጦ የሚጥል ስለሆነ በመንፈስ የምናመልክ እኛ ተገርዘናል። ስለዚህ ተመልከቱ፣ ከውሾች ተጠበቁ ያላቸው ክርስቲያኖችን ያለ ግዝረት ጥምቀት አትሰራም ይሉ ስለነበረ፣ ያለ መስዋዕተ እንስሳም ወንጌል አትጠቅምም ይሉ ስለነበረ ያንን ነው። እኔ ግን በሥጋ ደግሞ የምታመንበት አለኝ አለ ቅዱስ ጳውሎስ። ሌላ ሰው ማንም ቢሆን በሥጋ የሚታመንበት እንዳለው ቢመስለው እኔ እበልጠዋለሁ። አይሁድን ነው እንዲህ የሚላቸው። እነሱ የሚመኩበት ያላቸው ይመስላቸዋል። አሕዛብን እየናቁ ይሄ ሕግ የላቸው፣ ግዝረት የላቸው፣ ምን የላቸው ስለሚሉ እና ቅዱስ ጳውሎስ እንዲህ ይላል፣ ውሾች ተጠበቁ፣ ከክፉዎችም ሰራተኞች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ። እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስም የምንመካ በሥጋም የምንታመን እኛ የተገረዝን ነንና፣ እኔ ግን በሥጋ ደግሞ የምታመንበት አለኝ። ሌላ ሰው ማንም ቢሆን በሥጋ የሚታመንበት እንዳለው ቢመስለው እኔ እበልጠዋለሁ። በስምንተኛው ቀን የተገረዝኩ ከእስራኤል ትውልድ ከብንያም ወገን ከዕብራውያን ዕብራዊ ነኝ። ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ። ስለ ቅንዓት ብትጠይቁ ቤተ ክርስቲያንን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርሁ። እያደመጣችሁ ነው ክርስቲያኖች? በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበር። ነገር ግን ለእኔ ረብ የነበረው ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉ ተጎዳው፣ ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለው ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። አያችሁ ክርስቲያኖች፣ ቅዱስ ጳውሎስ እኔ ስለ ቅናት ብትጠይቁ ቤተክርስቲያን አሳዳጅ ነበርኩ አለ። እንግዲህ ተመልከቱት። በጣም መሰረታዊ ነገር ግን በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ። ቅዱስ ጳውሎስ በሕግ ስለሚፈጸመው ጽድቅ ክርስቲያን ከመሆኑ በፊት ያለ ነቀፋ ነበር። ስለዚህ ቅዱስ ጳውሎስ በሕግ ስራ አይጸደቅም የሚለው ትቶት የመጣውንና ክርስቲያን ከመሆኑ በፊት ሐዋርያ ከመሆኑ በፊት ያለ ነቀፋ የነበረበትን የብሉይ ኪዳንን አምልኮ ነው እንጂ በሐዲስ ኪዳን ውስጥ ያለውን የክርስትና የእምነት ስራ አይደለም። አምላካችን እግዚአብሔር ለሁላችን በቸርነቱ ማስተዋሉን ያድለን። ስለዚህ ክርስቲያኖች ቅዱስ ጳውሎስ ግልጽ አድርጎታል። በሕግ ስለሚገኝ ጽድቅ ነው። ስለዚህ በሕግ የሚገኝ ጽድቅ የተባለው የብሉይ ኪዳን እምነት ነው። የብሉይ ኪዳን ተግባር ነው። የብሉይ ኪዳን ስርዓተ አምልኮት ነው። መስዋዕት መሰዋት ያለ ነቀፋ ነበርኩ እንዳለው የመንጻት ስርዓትን መፈጸም እያንዳንዷ በብሉይ ኪዳን የነበረችው እያንዳንዷ የመንጻት ስርዓት፣ እያንዳንዷ የመቀደስ ስርዓት፣ እያንዳንዷ የመስዋዕት ስርዓት ያን መጠበቅ ነው በሕግ የሚገኝ ጽድቅ የተባለ ያለው ክርስቲያኖች። ስለዚህ ቅዱስ ጳውሎስ የነቀፈው እሱ የነበረበትን ያለ ነቀፋ ነበርሁበት ያለው ያ በሕግ የሚገኝ ያ ጽድቅ የለም፣ ትቶታል። ለዚህ ነው ቅዱስ ጳውሎስ ያለ ነቀፋ ነበርኩ ካለ በኋላ አሁን ግን ስለ ክርስቶስ መተውን ጥሩ አድርጎ የሚነግረን፣ ነገር ግን ለእኔ ረብ የነበረው ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ ይላል። አሁን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታ የእውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ያ ግዝረቱ የመንጻቱ የምናምኑ የብሉይ ኪዳን ዝባዝንኬ በሙሉ ከመስዋዕት ከመንጻት ጋር ጉዳት አድርጌ ቆጥሬዋለሁ ብሏል፣ ትቶታል። ስለዚህ ቅዱስ ጳውሎስ በሕግ ሥራ አይጸደቅም የሚለው ትቶት የመጣው የመስዋዕተ እንስሳው የመንጻቱን የግዝረቱን የብሉይ ኪዳን የቤተ መቅደስ ሕግ እንጂ የሐዲስ ኪዳን ስርዓተ አምልኮን አይደለም ማለት ነው። ስለዚህ ክርስቲያኖች በሕግ ስራ አይጸደቅም። እኛ በሕግ ስራ ይጸደቃል የሚል እምነት የለም። በሕግ ስራ ይጸደቃል ማለት እኮ ክርስቶስ አይረባኝም፣ አይጠቅመኝም፣ መስዋዕት እየሰዋሁ ስብ እያጤስኩ እንዲህ እያደረግኩ መንጻትን ስርዓት የብሉይ ኪዳን እየፈጸምኩ እጸድቃለሁ ብሎ ማመን ነው። እንደዚህ አይነት ክርስቲያን በኢትዮጵያ ቤተክርስቲያን ውስጥ የለም። ለፕሮቴስታንት ወንድሞቻችሁ እህቶቻችሁ እናንተ ራሱ ይህን ሀሳብ ተረድታችሁ ማስረዳት የማትችሉ ከሆነ በነፍስ ጥፋታቸው ላይ አስተዋጽኦ እያደረጋችሁ እንደሆነ እወቁ። ክርስቲያኖች አስተዋጽኦ እያደረጉ አሁን እነሱን ለማሸነፍ አይደለም ይህን ትምህርት የምንሰጠው። ክርስቲያኖች አስተውሉ። ጸድቀን ለማጽደቅ እውነቱን እንዲረዱት ቢያንስ በሐሰት ከመክሰስ እንዲድኑ። ምክንያቱም እያንዳንዱ ሰው በተናገረባት ቃል ክርስቶስ በምጽአት ጊዜ ስለሚፈርድበት ባልሆነው ባልተደረገው በሐሰት በሚከሱት ክስ ይጠፋሉና እግዚአብሔር በዚህ ከመጠየቅ ያድናቸው፣ ወደ እውነተኛው መንገድ ይመልሳቸው ክርስቲያኖች። ስለዚህ በሕግ ስራ መጽደቅ የተባለው ይሄ መሆኑን በደንብ አድርገን መረዳት ያስፈልጋል ማለት ነው። ቅዱስ ጳውሎስ ሮሜ መልእክቱ ላይ ያሉ አንድ ሁለት ጥቅሶችን ላቅርብ። ቅዱስ ጳውሎስ የሕግ ስራ ያለው እንዳልኩት የብሉይ ኪዳን የጽድቅ መንገድ ግን ትእዛዛትን መፈጸም ለምሳሌ በብሉይ ኪዳን የተሰጡ ከኔ በቀር ሌላ አምላክ አታምልክ የሚለው ሊሻር ይችላል። ትእዛዛቱን መፈጸም ግን አይሻርም። ስለዚህ ተመልከቱ፣ ሕግ ያለው ለይቶ የሕግ ስራ ያለው አስተውሉ ክርስቲያን፣ የሕግ ስራ ያለው የብሉይ ኪዳንን የመስዋዕት አምልኮ እንጂ ትእዛዛቱ ፍቅርን የተመለከቱ በጎ ምግባርን የተመለከቱ አንድ ሰው በጥሩነት እግዚአብሔርን በማምለክ የሚያንጹትን ትእዛዛት ግን አይመለከትም። እሱንም ለይቶ እንዲህ ሲል አስቀምጦልናል ቅዱስ ጳውሎስ ሮሜ መልእክቱ ምዕራፍ 2 ቁጥር 13 ጀምሮ እንዲህ ይላል። በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና። ተመልከቱ፣ እዚያ በሕግ ስራ አይጸደቅም በእምነት ነው። አሁን ደግሞ ምን አለ? ሕግን በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉም። ይሄ ተመልከቱ፣ ትምህርቱን በተመለከተ ከእኔ በቀር ሌላ አምላክ አታምልክ፣ አታመንዝር፣ አትስረቅ፣ አትግደል፣ አትዋሽ፣ አትመኝ፣ ሰንበትን አክብር፣ ባልንጀራህን እንደ ራስህ አድርገህ ውደድ፣ እናትና አባትህን አክብር፣ የሰንበት ቀን ትቀድሰው ዘንድ አስብ። ይህንን በመስማት ብቻ አይጸድቅም። የእግዚአብሔርን ትምህርት በመስማት ብቻ ሕጉን በመስማት ብቻ መጽደቅ አይቻልም። ስለዚህ በሕግ ስራ አይጸደቅም ያለው መስዋዕቱ መሆኑ በዚህ ይታወቃል። ራሱ ቅዱስ ጳውሎስ ራሱን በራሱ ሊቃወም አይችልምና ወረድ ብሎ እዚሁ ሮሜ ምዕራፍ 2 ቁጥር 23 ጀምሮ እንዲህ ይላል። እነዚህ በዘር ይሆናል። እንግዲህ ያልተገረዘ ሰው የሕግ ስራ ቢጠብቅ አለመገረዙ እንደ መገረዙ ነው አይቆጠርለትምን? አስተውሉ ክርስቲያኖች አስተውሉ። ግዝረትን ሁሌ ይነቅፋታል ቅዱስ ጳውሎስ። ምክንያቱም አይሁድ የሚረብሹት ግዝረትን ምክንያት አድርገው ስለሆነ። ስለዚህ ምን ይላል? ከፍጥረቱ ያልተገረዘ ይላል ከአሕዛብ ወገን ይሆናል። ሕግን የሚፈጽም ሰው የሕግ መጽሐፍን መገረዝ ሳለ አለመገረዙ የሕግን ስርዓት ቢጠብቅ፣ እንግዲህ ያልተገረዘ ሰው የሕግ ስርዓት ቢጠብቅ ይህ አለመገረዙ እንደ መገረዙ አይቆጠርለትም ይላል። ስለዚህ ትእዛዛትን መፈጸም ከመገረዝ በላይ ይቆጠርለታል ይላል።
ይሰማችኋል? ትምህርቱን ልቀጥል? እሺ፣ እግዚአብሔር ለሁላችን ማስተዋሉን ያድለን፣ ዝናመ ምሕረት ያደርግልን። ክርስቲያኖች ድሮ በደመ ሰማዕት እየታጠቡ ይታገሱ ነበረ። ይችን ዝናብ እንድትታገሱ በትህትና ጠይቃቸዋለሁ። እግዚአብሔር ለሁላችን ትዕግስቱን ያድለን። ቅዱስ ጳውሎስ ወረድ ብሎ በግልጥ አይሁዳዊ የሆነ አይሁዳዊ አይደለምና፣ በግልጥ በሥጋ የሚደረግ መገረዝም መገረዝ አይደለምና፣ ዳሩ ግን በስውር አይሁዳዊ የሆነው አይሁዳዊ ነው። መገረዝም በመንፈስ የሚደረግ የልብ መገረዝ ነው እንጂ በመጽሐፍ አይደለም። የእርሱ ምስጋና ከእግዚአብሔር ነው እንጂ ከሰው አይደለም ይላል። ገላትያ መልእክቱ ምዕራፍ 6 ቁጥር 2 ላይ ከእናንተ እያንዳንዱ የአንዱን ሸክም ይሸከም፣ እንዲሁ የክርስቶስን ሕግ ፈጽሙ ይላል። ስለዚህ የክርስቶስን ሕግ ፈጽሙ ማለት ትእዛዛትን መፈጸም አልተነቀፈም። በሕግ ሥራ አንጸድቅም ሲል የመስዋዕተ እንስሳው ጉዳይ እንጂ ትእዛዛትን መፈጸም የሚመለከት አይደለም ማለት ነው። በጣም ጥሩ። እንግዲህ እንዲህ ከሆነ በሕግ ሥራ መጽደቅ ማለት የብሉይ ኪዳን መስዋዕት ሰውቼ እጸድቃለሁ ማለትና የአይሁዳውያን ችግር ከሆነና እኛን የማይመለከት ከሆነ በጸጋው መጽደቅ ማለት ምን ማለት ነው የሚሉትን አጠር አጠር አድርጌ አቅርቤ ትምህርቴ ነው። በጸጋው መዳን ማለት ቅድም እንዳልነው በወንጌል ማመን ማለት ነው፣ ሌላ አይደለም። ክርስቲያን በጸጋው መዳን ማለት በክርስቶስ ማመን፣ እምነትም ቢለው ጸጋም ቢለው አንድ ነው። ክርስቲያን ክርስቶስን የሚመለከት በእርሱ አምኖ ተጠምቆ ከእግዚአብሔር ልጅነትን አግኝቶ መኖርን የሚመለከት ነው። ለዚህ ነው እንዲህ ይላል ቅዱስ ዮሐንስ ወንጌላዊ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 14፣ 16 እና 17 ላይ እንዲህ የሚሉ ቃላት አሉ። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር ክብሩን አየ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ቁጥር 16 ላይ እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና ሕግ በሙሴ ተሰጥቶ ነበር። አሁን ግልጽ ነው። ሕግ በሙሴ ተሰጥቶ ነበር ሲል ብሉይ ኪዳን በጸጋ ላይ ጸጋ ማለት ያቺ ብሉይ ኪዳኗ ለጊዜው ጸጋ ነበር። አሁን ግን በእሷ ላይ የበለጠው ጸጋ ክርስቶስ ተሰጥቷል። በእርሱ ማመን ቀጥታ ተጠምቆ የአብ ልጅ መሆን የእግዚአብሔር ልጅ መሆን ተሰጥቷል። ክርስቲያኖች ስለዚህ ጸጋ ተሰጥቶናል። ቁጥር 17 ላይ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይላል። ሙሴ ሕግን ሰጠ፣ ኢየሱስ ክርስቶስ ግን ጸጋና እውነትን ሰጠ። እውነትም እሱ ነው፣ ጸጋም እሱ ነው። በኪዳናችን ካህናቱ በጸጋ ጸጋ የሚሉት ኢየሱስ ክርስቶስ ነው። ስለዚህ ጸጋ ራሱ ኢየሱስ ክርስቶስ ነው። ለዚህ ነው በጸጋው ትጸድቃላችሁ ማለት በኢየሱስ ክርስቶስ። እኛ የምንጸድቀው በኢየሱስ ክርስቶስ ነው። በእርሱ ስም ሳናምን፣ ሳንጠመቅ፣ የእርሱን ሥጋ ሳንበላ፣ ደሙን ሳንጠጣ እርሱ ብትወዱኝስ ትእዛዛቴን ጠብቁ፣ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ያለው ያንን ሳንፈጽም ልንጸድቅ አንችልም። ጽድቅ ያለ በኢየሱስ ክርስቶስ ብቻ ነው። ስለዚህ በጸጋው መዳን ማለት በኢየሱስ ክርስቶስ አምኖ በወንጌል አምኖ መዳን መጽደቅ ማለት ነው። እንዲያውም ቅዱስ ጳውሎስ የሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ ቅዱስ ሉቃስ የሐዋርያት ሥራ የጻፈው ግን ስለ የቅዱስ ጳውሎስ ንግግር እዚህ ላይ እናገኘዋለን። እንዲህ ይላል ቅዱስ ጳውሎስ፣ ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልሁትን አገልግሎት እርሱም ይልና የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ምን አለ ቅዱስ ጳውሎስ? የእግዚአብሔርን ጸጋ ወንጌልን። ስለዚህ ጸጋ ማለት ምን ማለት? ወንጌል ነች። ክርስቲያኖች በጸጋው መዳን ማለት በወንጌል መዳን። ወንጌልን እነማን ጻፉት? አራቱ ወንጌላውያን መልእክታትን እነ ዮሐንስ፣ እነ ጴጥሮስ፣ እነ ያዕቆብ፣ እነ ይሁዳ፣ እነ ቲቶ፣ ሌሎቹ ክርስቲያኖች በወንጌል። ስለዚህ ጸጋ የተባለችው ወንጌል ናት። ክርስቲያኖች ያለ ጸጋው መዳን እንዴት ይኖራል? ያለ ጸጋ መዳን አለ ማለት እኮ ያለ ወንጌል መዳን አለ ብሎ እንደ ብሉይ ኪዳን ያለ እምነት መመስረት ነው። እግዚአብሔር እንዲህ ያለው ሕሊና ስህተት በእውነቱ ለዚህ ያልሆነውን እንደሆነ አድርገው የሚናገሩት ሰዎች ይጠብቅልን በእውነት። አሁንም ትንሽ ልጨምር፣ ቅዱስ ጳውሎስ አንድ ጥቅስ ብቻ ልጨምርና ወደሚቀጥለው። ቅዱስ ጳውሎስ ሮሜ መልእክቱ ምዕራፍ 5 ቁጥር 2 ላይ በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናልና በእግዚአብሔር ክብርም ተስፋ እንመካለን ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ክርስቲያን። ወደዚህ ጸጋ በእርሱ ወደ ቆምንበት ወደዚህ ጸጋ በእምነት መግባት አግኝተናል። በእምነት እንገባለን፣ እግዚአብሔር ጸጋ እናገኛለን። ስለዚህ ጸጋ የተባለችው ወንጌል ናት ክርስቲያን። ያለ ጸጋ ድነት የለም። የምንድነው በጸጋው እንዲያው በጸጋው ይጸድቃሉ ሲል በወንጌል አምነው። ወንጌል ምን ይላል? ወንጌልማ ከውሃና ከመንፈስ ያልተወለደ ምን ይሆናል የሚለው ይፈረድበታል። አይደለም የሚለው ነው አይደለም? አዎ፣ በአንዱ እግዚአብሔር ልጅ አለ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስጋዬን ያልበላ ደሜን ያልጠጣ ዘላለም ሕይወት የለውም ነው። ወንጌል ምን ይላል? ክርስቶስ ምን አለ? ስትጾሙ እንደ ግብዞች አትጠውልጉ፣ ስትጸልዩ እንደ ፈሪሳውያን በከንቱ አትድገሙ፣ ስትመጸውቱ እንደ ፈሪሳውያን አሁን ለታይታ ጥሩምባ እያስነፋችሁ አታድርጉ። ወንጌል የሚለው አትጹሙ አላለ። እንዲያውም እንደነዚህ አይነት ጾም አትጹሙ። የተለየ ጾም፣ ውስጣዊ ጾም፣ መንፈሳዊ ጾም፣ የተለየ ጸሎት፣ የተለየ ምጽዋት፣ እንዲያውም የከበረ የገነነ የበለጠ የላቀ የተሻለ ጾም ጹሙ አለ እንጂ ወንጌል የሚለው ወንጌል የሚለው ይሄ እኛ የምንፈጽመው ስራ ነው ካል የምን ስራ ሊባል ይችላል የሚለውን አንድ ቃል ላስይዛችሁ። የእምነት ስራ በሉ እስኪ ተናገሩ። የምን ስራ? የሕግ ስራና የእምነት ስራ ሁለቱ የተለያዩ ናቸው። የሕግ ስራ መስዋዕተ እንስሳ መሰዋት፣ የሕግ ስራ በብሉይ ኪዳን ክህነት መመራት፣ የሕግ ስራ በመገዘር የእግዚአብሔር ልጅ ይሆናሉ ብሎ ማመን። የእምነት ስራ ማለት የወንጌል ስራ፣ የእምነት ስራ ማለት በክርስቶስ አምኖ የሚፈጸም ስራ የክርስቶስ ስራ ነው። የእምነት ስራ ምንድን ነው? መጠመቅ። የእምነት ስራ መጾም፣ መጸለይ፣ መቁረብ፣ መስገድ፣ መውደቅ፣ መነሳት፣ እግዚአብሔርን በፍጹም ልብ ማምለክ፣ ይሄ የእምነት ስራ ይባላል ክርስቲያን። ስለዚህ ተመልከቱ፣ ቅዱስ ጳውሎስ በሕግ ስራ አይጸደቅም አለ እንጂ በእምነት ስራ አይጸደቅም አለ። ይሄማ የክርስቶስን ሕግ ፈጽሙ ብሎናል መልእክቱ ላይ። አንዱ የአንዱ ሸክም ይሸከም፣ የክርስቶስን ሕግ ፈጽሙ። የክርስቶስ ሕግ ምንድን ነው? የክርስቶስ ሕግ መስቀል ተሸክሙ ነው። የክርስቶስ ሕግ ስትጾሙ እንደ ግብዞች አትጠውልጉ ነው። የክርስቶስ ሕግ ስትጸልዩ በከንቱ አትድገሙ ነው። የክርስቶስን ሕግ ፈጽሙ ነው የተባለ ክርስቲያኖች። ይሄ የእምነት ስራ ነው። ለዚህ ተመልከቱ፣ ፕሮቴስታንቶች የሚያምታቱ የሕግ ስራና የእምነት ስራ ለይተዋል። የእምነት ስራ ማለት ምን ማለት ነው? አማኝ ከሆኑ በኋላ ክርስቶስ ያዘዘው መፈጸም ማለት ነው የእምነት ስራ። ሕግ የሚባሉት እነዚህ ናቸው ክርስቲያኖች። ሁለተኛው እንግዲህ ጸጋ ወንጌል ናት ብለናል። መጀመሪያ ነው ይሄ። ሁለተኛው ጸጋ፣ በጸጋው ማለት ጸጋ እግዚአብሔር የሚያስገኙ ምስጢራትን መፈጸም ማለት ነው። ለኦርቶዶክሳዊ ክርስቲያን ይሄ ከባድ አይደለም፣ ግን እንድታስረዱ ነው የምንነግራቸው። ዛሬ መጽሐፍ ሁሉ ታትሟል፣ ሰዎች ማየት ይችላሉ። ቅዳሴያችን፣ ኪዳናችን እዩት እስኪ። እንዴ እኛ ጸጋ የልጅነት የእግዚአብሔር ልጆች የምንሆነው እኮ በጸጋ ነው። በባህሪማ የእግዚአብሔር ልጅ ወልድ ብቻ ነው። እኛ ሁላችን የተጠመቅን የእግዚአብሔር ልጆች ነው። ታዲያ ይህን ልጅነት ግን የምናገኘው በምንድን ነው ካልን ቅድም ብያችኋለሁ። አንድ ሰው በመድኃኒት እድናለሁ ብሎ መድኃኒቱ ካልወሰደ አይድንም። አንድ ሰው የእግዚአብሔር ልጅ መሆን ይችላል ብሎ ሊያምን ይችላል። የእግዚአብሔር ልጅ የሚሆንበትን ጥምቀት ካልተጠመቀ ግን የእግዚአብሔር ልጅ መሆን አይችልም። ስጋውን በልቶ ደሙን ጠጥቶ ከክርስቶስ ጋር እንደሚዋሃድ ከእግዚአብሔር ልጅ እግዚአብሔር እኔን አብ መንፈስ ቅዱስ ወደ እሱ መጥተን አብረነው እንኖራለን ይላል ክርስቶስ። አብሮት የሚኖር ከእግዚአብሔር ጋር የሚኖረው እንዴት ነው? ስጋውን ደሙን በመብላት ነው። እነዚህ ጸጋ ናቸው ክርስቲያኖች። ታዲያ እነዚህ ጸጋ የሚያገኘው በምንድን ነው ካላችሁ ምስጢራተ ቤተ ክርስቲያንን በመፈጸም። በጸጋው መዳን እንዴት ነው ካላችሁ ምስጢራተ ቤተ ክርስቲያን በመፈጸም። ክርስቶስ የሰራው ስርዓት አለ። እናንተን የተቀበለ ማንን የተቀበለ? እኔን የተቀበለ ነው። ስለዚህ ሐዋርያትን ሳይቀበል የሐዋርያትን ክህነት ሳይቀበል ክርስቶስን ሊቀበል አይችልም። በሐዋርያዊ ክህነት ብቻ ነው መጠመቅ የሚችለው።
12ቱ ሐዋርያት አንዱ ይሁዳ ትቷት በሄዳት ዕጣ ከነበሩት ደቀ መዛሙርት በዕጣ ነው ማትያስ የተመረጠው። ዘሎ መግባት 14 እንኳን መሆን አይቻልም። ራዕየ ዮሐንስ ላይ እንደተጻፈው ኢየሩሳሌም ሲናገር 12 ደጆች አላት። በ12ቱ ደጆች የ12ቱ ሐዋርያት ስም ተጽፏል። የምንገባው በዚያች የክህነት ሰንሰለት፣ ከዚያ ውጭ መግቢያ የለም። ጸጋ እግዚአብሔር የሚገኘው ምስጢራተ ቤተ ክርስቲያንን በመፈጸም ነው። ያለ ጸጋማ ምንም ድህነት የለም። ስለዚህ ክርስቲያኖች አሁን ቅዳሴያችንን ብናየው ትሰማላችሁ። ቢያንስ ጸጋሁ ለእግዚአብሔር የሀሉ ምስለ ኩልክሙ ሲሏችሁ ካህኑ አትሰማቸው? የእግዚአብሔር ጸጋ ከማን ጋር ይሁን? እኛ እኮ ጸጋ ፈልገን ነው የምንመጣው። ትዝ አይላችሁ? ቅዳሴያችን ላይ ስናስቀድስ ፈኑ ጸጋ መንፈስ ቅዱስ ላዕሌነ እንላለን አንልም? ምን ፈልገን ነው የመጣው? ጸጋ ፈልገን እኮ ነው የመጣው። ያለ ጸጋ ድነት የለማ ክርስቲያኖች። አቤቱ የመንፈስ ቅዱስን ጸጋ ላክልን። ቅዱስ ጳውሎስ በአንዱ መንፈስ እያንዳንዱ የተለያየ ጸጋ ይሰጠዋል። የማስተማር ጸጋ፣ የመምከር ጸጋ፣ የመፈወስ ጸጋ፣ ምስጢራትን የመግለጽ ጸጋ፣ መናፍስትን የመለየት ጸጋ፣ የተለያየ ጸጋ። ይሄ ጸጋ በቤተ ክርስቲያን ይመስላል። ለዚህ ነው ፈኑ ጸጋ መንፈስ ቅዱስ ላዕሌነ፣ በእኛ ላይ የመንፈስ ቅዱስን ጸጋ አውርድ፣ እንደየችሎታችን፣ እንደ ቸርነትህ፣ እንደ ፈቃድህ የምንለው ለዛ በኪዳን ጸሎታችንም ላይ ወሀቤ ጸጋ ዘእምጸጋ ፍጹም ብለው ካህናቱ ይማልዱ። ወሀቤ ጸጋ ኢየሱስ ክርስቶስ ከፍጹሙ ጸጋ ጸጋ የሚሰጠው እሱ ነው። ጸሎታችን በሙሉ ጸጋ ስለማግኘት ነው። ክርስቲያኖች፣ ኪዳኑ ስለ ጸጋ ነው። ሰዓታቱ ስለ ጸጋ ነው። ማኅሌቱ ስለ ጸጋ ነው። ቅዳሴው ስለ ፍጹሙ አማናዊ ጸጋ የሚናገር ነው። ክርስቲያኖች፣ ያለ ጸጋ መዳን ስለሌለ እዚህ ዲያቆኑ በቅዳሴ እግዚእ በምንቀድስበት ጊዜ ከመጽሐፈ ኪዳን አምጥቶ ከወንድሙ ጋር የተጣላ ቢኖር ይተውለት የሚለው ትዝ ይላችኋል። አምላካችን ሆይ እንደ ቸርነት ነው እንጂ እንደ በደላችን አይሁን እያልን እኛ መልስ የምንሰጥበት እሱ ሲያጠቃልል እንዲህ የሚል ቃል ይጠቀማል። የመጨረሻው ላይ ንቅረብ ለመድኃኒተ ሕይወት ወቅድሳተ በጥበበ እግዚአብሔር ንንሣእ ዘተውህበ ለነ ጸጋ። እንዲያው ነቢያትን የሚያቃልል ቢኖር ከሚለው ጀምሮ በአማርኛ በንባብ ላሰማችሁ። ነቢያትን የሚያቃልል ቢኖር ከዋሕድ መዓት ራሱን ያርቅ፣ ነፍሱንም ያድን፣ መስቀልን አይበድል፣ ከእግዚአብሔር መዓት ይራቅ። የሚያየን ብርሃን አብ ከልጁ ጋር ቤተ ክርስቲያንን ከሚጎበኙ ከቅዱሳን መላእክት ጋር አለና። ነፍሳችሁን ተመልከቱ። እዩ ምን እንደሚለን፣ ነፍሳችሁን ተመልከቱ፣ ሰውነታችሁን ንጹሕ አድርጉ፣ የባልንጀራችሁንም በደል አታስቡ። ማንም ከወንድሙ ጋር በቁጣ እንዳይኖር አስተውሉ። እግዚአብሔር ያያል። ልቡናችሁን ከፍ ከፍ አድርጉ። ወደ ሕይወት መድኃኒት እንቅረብ። ጸጋ ሆኖ የተሰጠንን ሥጋውንና ደሙን በእግዚአብሔር ጥበብ እንቀበል ይላል። እግዚአብሔር ስሙ የተመሰገነ ይሁን። ምን ሆኖ የተሰጠን? ጸጋ ሆኖ የተሰጠንን ሥጋውና ደሙን በማን ጥበብ? በእግዚአብሔር ጥበብ። ያ ጥበብ የእግዚአብሔር ጥበብ ነው። ህብስቱና ወይኑ ሥጋ ደም የሚሆኑበት የእግዚአብሔር ጥበብ ነው። በአፋችን ስንቀበለው የህብስት የወይን ስሜት ሊኖረው ይችላል። በእግዚአብሔር ጥበብ ግን የአምላክ አማናዊ ሥጋና ደም ነው። ጸጋ ሆኖ የተሰጠን። ለዚህ ነው እኛ ኦርቶዶክሳውያን ያለ ጸጋ አንድንም ብለን ጸጋ ሆኖ የተሰጠን ሥጋውና ደሙን እንቅረብ እንቀበል እያልን የምናስተምረው የምንቀበለው ጸጋ ለማግኘት። ጸጋው ሥጋው ደሙ ነው። ጸጋው ወንጌል ነው። ጸጋው ክርስቶስ ነው። ክርስቲያኖች፣ እግዚአብሔር በእውነት በቸርነቱ ለዚህ ጸጋ ያብቃን። ያልበቃ ነው። የበቃችሁትን ደግሞ ያጽናችሁ፣ ያበርታችሁ። ክርስቲያኖች፣ እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በጸጋ መዳን የሚያምን ማንም የለም። ክርስቲያን፣ ጸጋው የሚሰጥባት የጸጋው ግምጃ ቤት እኮ ቅድስት ቤተክርስቲያን ነው። ሌላ ቦታ እኮ ስለ ጸጋ ያለው ባነር ጥቅስ ይዞ በጸጋው እንድናለን፣ በጸጋው እንድናለን፣ እሱ አይደለም የሚጠቃ። ጸጋውን መቀበል ነው መሰረታዊ ነገር።
ጸጋው ስጋውና ደሙ ነው። ጸጋው ጥምቀቱ ነው። ጸጋው ጾሙና ጸሎቱ ክርስቶስ በወንጌል የሰጠው ነው። ጸጋ ወንጌል ናት ክርስቲያኖች፣ ሌላ ነገር አለ። ጳውሎስ የከለከለው ቅድም እንዳልኩት የሕግ ስራ የብሉይ ኪዳን ስርዓት አምልኮ ነው ክርስቲያኖች። ስለዚህ ወደ ጸጋው ዙፋን በደንብ መቅረብ ያንንም መቀበል አስፈላጊ ነው። ቅዱስ ጳውሎስም ወደ ዕብራውያን መልእክቱ ላይ ወደ ጸጋው ዙፋን በእምነት እንቅረብ ይላል። የጸጋው ዙፋን ቤተክርስቲያን ነው። ክርስቲያኖች እንገራቸው። ይኸው ቅድም በዲያቆኑ አዋጅ ላይ እንዳሰማኋችሁ ላይ ኢየሱስ ክርስቶስ ከአእላፍት ጋር መካከል አለና ነፍሳችሁን ተመልከቱ፣ ሰውነታችሁን ተመልከቱ፣ ነፍሳችሁን ንጹሕ አድርጉ ያያል እግዚአብሔር የሚለው ለምንድን ነው? እያንዳንዳችን ይመረምራል። ራሳችንን የምናነጻ ለምንድን ነው? ነፍሳችንን የምንመለከተው ለምንድን ነው? ጸጋውን ለመቀበል ያለ ጸጋ ድኅነት ስለሌለ። ሶስተኛውና የመጨረሻው ክርስቲያኖች በጸጋው መዳን የሚለው ምን ማለት እንደሆነ እንድትረዱት እፈልጋለሁ። በጸጋው መዳን ማለት በመንፈስ ቅዱስ እርዳታ ተግባራትን ክርስቲያናዊ ስርዓት አምልኮን በመፈጸም መዳን ማለት ነው። በማን እርዳታ አልኳችሁ? በመንፈስ ቅዱስ እርዳታ በሉ እስኪ። ምን ማለት መሰላችሁ? አሁን እንጾማለን፣ ግን ሰውነታችን የመንፈስ ቅዱስ ማደሪያ ካልሆነ እንኳን ሌላው እዚህ እኔ አሁን ቆሜ እንደማስተምረው የምናስተምረው ትምህርት ሁሉ ያለ መንፈስ ቅዱስ ያለ እግዚአብሔር ፈቃድ ከሆነ ልንገራችሁ ክርስቲያኖች አይጠቅምም። የሚጠቅመው በመንፈስ ቅዱስ ሲፈጸም ነው። ሰውነታችን ስናነጻ እንደተባለው ነፍሳችንን ስናጠራ በፍጹም ትህትና፣ ምክንያቱም ጌታ በወንጌል እንደተናገረ ከእሱ ተለይተን ልናደርገው የምንችለው ምንም ነገር የለም። ከእግዚአብሔር ተለይተን የምናደርገው ነገር በሙሉ አያድንም። ክርስቲያኖች ልንገራችሁ በጸጋው መዳን ማለት ምን ማለት ነው? ይኸው አስተውሉ ክርስቲያኖች፣ እኛ ከእግዚአብሔር ተለይተን የምናደርገው በሙሉ አያድነንም። ከእግዚአብሔር ጋር ሆነን የምንሰራው ነው የሚያድነን ብሎ ማመን ነው ክርስቲያኖች። ዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ እንዲህ የሚል ቃል አለ። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እኔ ወይን ግንድ እናንተ ቅርንጫፎች ናችሁ አለ። ያለ እኔ ምንም ልታደርጉ አትችሉም። ተመልከቱ፣ ለጽድቅ የሚሆነው ነገር ያለ እግዚአብሔር ልንሰራው አንችልም። ያለ እግዚአብሔር የምንፈጽመው ጾምም ቢሆን ጸሎትም ቢሆን ምጽዋትም ቢሆን ስግደትም ቢሆን ምንም ተጋድሎ ቢሆን ምንም አይጠቅምም። ምክንያቱም ከቅርንጫፉ ከግንዱ የተለየ ቅርንጫፍ ምንም ፍሬ ሊያፈራ አይችልም። በጸጋው መዳን ነው። ስለዚህ የምንሰራው ስራ ለጽድቅ የሚረዳ ከሆነ በማን ስንሰራው ነው የሚረዳ? በእግዚአብሔር በኩል ሆነን ስንሰራው፣ እግዚአብሔር ከኛ ጋር ነው፣ እግዚአብሔር ከእናንተ ጋር ነው ለመባል ያብቃን ወዳጆች። ጌዲዮንን የእግዚአብሔር መልአክ ተገለጸና አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለ። እግዚአብሔር ከኛ ጋር ከሆነ ይህ ሁሉ ነገር ለምን ደረሰብን አለ። ስለዚያ ጉዳይ ለመሄድ አለ። ለምንድን ነው ጌዲዮንን ውጣ አድር ያለው? እግዚአብሔር ከእሱ ጋር ከሆነ ብቻ ስለሚችል ነው። እግዚአብሔር ከእሱ ጋር ካልሆነ አይችልም። ዛሬ ክርስቲያኖች መረዳት ያለብን እግዚአብሔር ከእኛ ጋር ካልሆነ ምንም አይነት ጥበብ ብልሃት ቢኖር በስጋዊውም በመንፈሳዊው ነገር ድል መንሳት አንችልም። እግዚአብሔር ከእርሱ ጋር የሆነለት ግን ይችላል። እግዚአብሔር ከእኛ ጋር ይሁን። በእውነት እናንተ ቅርንጫፍ ከወይኑ ከተለየ አያፈራም። ያለ እኔ ምንም ልታደርጉ ያለ ክርስቶስ ልንጾም አንችልም። ልንገራችሁ እውነተኛ ጾም ይኸው ክርስቲያኖች ያልሆኑ ጾም አላቸው። ዛሬ ሐኪሞች የሚያዙት ጾም አለ። እስላሞች ጾም አላቸው፣ ሂንዶች ጾም አላቸው፣ ሌሎችም ይኖራቸዋል። ያለ ክርስቶስ የሆነ ያ ጾም ግን ፍሬ እንደሌለው እኛ እናምናለን። እነርሱ በሚያምኑበት ይኖር። እዩ ክርስቲያኖች፣ በክርስቶስ ሳንሆን በእሱ በፍጹም እምነት ሳንሆን በእርሱ ጸጋ እንደ ቅርንጫፍ ሆነን ከእሱ ኃይል ሳናገኝ የምናደርገው ሁሉ የሥጋ ድካም ነው። ምናልባት ለሕክምና ብቻ ሊጠቅም ይችላል፣ ለነፍስ ድነት አይጠቅም። በተለይ እኔ አሁን ጊዜም ስለሌለ እንግዲህ ብርዱም ይሄ ሙቀት የለመደ የሐዋሳ ሰው ትንሽ ቅዝቃዜ አትችሉም ማለት ነው። እንደ በግ እኮ ነው የበረገጋችሁ ካፊያው ሲመጣ። እኛ ከደጋ የመጣ ነው አልሸሸም ለምደነዋል። አዎ ክርስቲያኖች አስተውሉ። የምናደርገው ሁሉ በጸጋ እግዚአብሔር ነው። አንዲት ነገር ላይ አተኩሬ ትምህርቴን አጠቃልላለሁ።
የሐዋርያት ሥራ ምዕራፍ 4 ቁጥር 33 ላይ ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር ይልና በሁሉም ላይ ታላቅ ጸጋ ነበረባቸው ይላል። ምን ነበረባቸው? ስለዚህ የሚመሰክሩት በማን ጸጋ ነበር ማለት ነው? በመንፈስ ቅዱስ ጸጋ። ያለ እግዚአብሔር ጸጋ ሐዋርያት አላገለግሉም። ያለ እግዚአብሔር ጸጋ ነቢያት አላገለግሉም። ያለ እግዚአብሔር ጸጋ ሊቃውንት አልተረጎሙም፣ አላመሰከሩም፣ ምንም ነገር አላደረጉም። እንደዚያ ከሆነ የሥጋ ፍልስፍና ነው የሚሆነው፣ አይረባም፣ አይጠቅምም። ነገር እኛ እኮ አንድምታ ሙጭጫ ነው በመንፈስ ቅዱስ ገላጭነት የተገለጸ ስለሆነ ነው። ፍልስፍናማ ቢሆን ኑሮ እኛ ቢያቅማችን እንፈላሰፍ ነበር። ነገራችሁ በፍልስፍና አይደለም፣ በስጋዊ የአእምሮ ርቀት አይደለም። ለዛ ነው የማንመካው። የምንመካበት ያልሆነው ለዛ ነው፣ የእኛ ስላልሆነ። ምንትኑከ ዘኢነሣእከ እምካልእከ፣ እንዲያውም ከመምህራን እንኳን ያላገኘው ምን አለ ይላል ቅዱስ ጳውሎስ። ምን አለ? በእኛ ቤተክርስቲያን ያለው ከመምህራን የተገኘ ነው። መምህራን ከማን? ከመንፈስ ቅዱስ። አንደኛ ከራሱ ከአፈ እግዚእነ ኢየሱስ ክርስቶስ ሐዋርያት የተቀበሉት፣ ከሐዋርያት ለሌሎች አስተላልፈው ይኸው በመጽሐፍ ተጽፎ ለእኛ ሁሉ ደርሶ፣ ከዚያ በኋላ በመንፈስ ቅዱስ የተቀበሉ ብቻ በጸጋው መዳን ማለት ይሄ ነው። ክርስቲያኖች ሲንገራቸው በመንፈስ ቅዱስ ገላጭነት ያልተገኘ ነገር አለመቀበል። እስኪ ክርስቲያኖች ልጠይቃችሁ፣ በመንፈስ ቅዱስ ያልተገለጠ ነገር የሚፈጽመው ማን ነው እንዴ? አፉ እንዳመጣለት ይሄ ነው የሚያድን እያለ እየፎከረ እየተፎገላ የሚናገረው ነው ወይንስ በፍጹም መንፈሳዊነት ከእግዚአብሔር ተቀብለው የተናገሩትን የቅዱሳን የተቀበለው ነው? በጸጋ እግዚአብሔር የሚኖረው ማን ነው? የእግዚአብሔር ጸጋ የተቀበለው ታውቃላችሁ? ትምህርት እኛ የያዝነው እኮ እግዚአብሔር የገለጸላቸው ብቻ ነው። የፈላስፎችን አልያዝንም፣ የአዋቂዎችን አልያዝንም፣ የተራቃቂዎችን አልያዝንም። እግዚአብሔር ጸጋ የሰጣቸው ብቻ ነው። በጸጋው ለመዳን የምንታተረው እኛ ነን። ክርስቲያኖች ለቅዱስ ኤፍሬም ማን ገለጸለት? እግዚአብሔር። ለቅዱስ ኤፍሬም፣ ለቅዱስ ያሬድ ማን ገለጸለት? እግዚአብሔር። እንዲህ ቅዱስ ያሬድ ዜማ ያዝነው ለምንድን ነው? እግዚአብሔር ስለገለጸለት። ከእግዚአብሔር ያልተገለጸ በጸጋ ያልሆነ ነገር አንዳች ነገር የለም። እኛ የዓለሙን ሙዚቃ ይዘን እያንጋጋን እኮ እንድናለን ብለን አንፎክርም። እስኪ የትኛው ሙዚቃ ነው እነዚህ እግዚአብሔር የገለጸው? እስኪ ንገሩኝ። የትኛው? ማን ነው በእግዚአብሔር ጸጋ ያለው? ይገርማል እኮ ሰይጣን ብልሃተኛ ስለሆነ ግን ሰዎቹ ከጸጋ እግዚአብሔር ካወጣቸው በኋላ እንደገና እኛን ለማስጣል እኛ ከጸጋ ውጭ የሌለን አስመስሎ ሲከሰን ዝም እንላለን። ያሞኞች ያለ እግዚአብሔር የሚኖሩ ሌሎች ናቸው። ልንገራችሁ፣ አንድ በጸጋ እግዚአብሔር ከተሰጠ ምን ለመያዝ ለመሸከም ያህል ከመያዝ በቃ እዚያው በጣም ያሳዝናል። እንዲሁ መጽሐፍ ቅዱስን እንደ ማሳሳት ያለ፣ ምክንያቱም መጽሐፍ ቅዱስ በጸጋ እግዚአብሔር ውጭ ሆኖ እያንዳንዱ 20 ሚሊዮን በላይ denomination የኖረ ለምንድን ነው? እያንዳንዱ በራሱ መንገድ ስለሚተረጉመው እኮ። በጸጋ እግዚአብሔር እኮ አንድ ነው የሚሆነው። ኦርቶዶክስ የትም ቦታ አንድ ነው። ለምን? በጸጋ እግዚአብሔር ስለሆነ። ክርስቲያኖች፣ እኔ አጠንክሬ መናገር የምፈልገው አሁን ከጾማችን ጋር ስለ ጸሎት ነው። እንዲያው አንድ ሁለት ጥቅሶችን ልጨምርና ቅዱስ ጳውሎስ ሮሜ መልእክቱ ምዕራፍ 12 ቁጥር 6 ላይ እንደ ተሰጠንም ጸጋ ልዩ ልዩ ስጦታ አለን። ትንቢት ይሆን እንደ እምነታችን መጠን ትንቢት እንናገር እያለ ይዘረዝራል። አልቀጥልበትም። ኤፌሶን 4:7 ላይ ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን ይላል። ሐዋርያትም ከነርሱ በኋላ ያላሉ ጸጋ የተሰጣቸው ናቸው። የያዝነው ትምህርት፣ ስርዓት አምልኮ በሙሉ ጸጋ ነው። ክርስቲያኖች፣ በጸጋው መዳን ማለት ይሄ እግዚአብሔር በሰጠው መዳን ማለት ሌላ ነገር የለም። እንዲያውም ቲቶ መልእክቱ ምዕራፍ 2 ቁጥር 11 ጀምሮ እንዲህ ይላል፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ይላል፣ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። አያችሁ፣ የእምነት ስራ ማለት ይሄ ነው። የተገለጠው ታላቅ ጸጋ በእርጋታ፣ በጭምታ፣ በጽድቅ፣ ራስን በመግዛት፣ እግዚአብሔርን በመምሰል እንድንኖር ያስተምረናል። ማን? የእግዚአብሔር ጸጋ። በጸጋው መዳን ማለት ይሄ ነው።
መግዛት፣ መረጋጋት፣ በጽድቅ ስራ ውስጥ መኖር፣ በእምነት ስራ ውስጥ መኖር፣ ይሄ ነው በጸጋ መዳን። ክርስቲያኖች፣ ቅድም ያልኳችሁ ዕብራውያን ምዕራፍ 4 ቁጥር 16 ላይ እንግዲህ አለ ቅዱስ ጳውሎስ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ወደ ጸጋው ዙፋን፣ ክርስቶስ ወዳለባት ወደ ቅድስት ቤተ ክርስቲያን፣ ምጽዋዕ ወደ ተተከለባት፣ ክህነቱ ወዳለባት፣ በሁሉ በእምነቱ በጸበሉ ጸጋ ወደሚሰጥባት፣ በሚያስፈልገን ሁሉ በሚያስፈልገን ጊዜ እንድናገኝ በእምነት እንቅረብ። በእምነት ቀርበን ጸጋውን ከቤተ ክርስቲያን ለመቀበል አምላካችን እግዚአብሔር ይርዳል። ክርስቲያኖች፣ የመጨረሻ ነጥቤ የዚህ ዋናው ጉዳይ ዋናው ጸሎት ነው። ክርስቲያኖች፣ ጸሎት በመንፈስ ቅዱስ ሆነን ካልጸለይነው ንግግር ሆኖ ነው የሚቀረው። አሁን ብዙ ክርስቲያኖች እንደ አቅማችን እየጾምን ነው፣ እንደ አቅማችን እየጸለይን ነው። እንዲሁ ስለ ጸሎት ራሱን ችሎ መማር ያስፈልጋል። እንደ እግዚአብሔር ፈቃድ ሌላ ጊዜ እንማራለን። ግን በጸጋ መዳን ማለት ነው ያለ ጸሎት እንግዲህ በድህነታችን ጸጋ የሚያሰጡ መሰረታዊ ዋና ዋና የጸጋ ማግኛ የእምነት ስራዎች ሶስት ናቸው። ብዙ ናቸው፣ ግን ዋናዎቹ ነው የምጠቅሰው። ክርስቲያኖች አስተውሉ። ስንት ናቸው አልኳቸው? ዋናዎቹ። ያለ እነዚህ ምንም ሰው ጸጋ ማግኘት አይችልም። ያለ እነዚህ ሌላ ስራ ምንም ቢኖረው ምን ምን ናቸው? አንደኛ ትህትና። ምንድን ነው አልኳችሁ? ትህትና። ሁለተኛና ዋናው መሰረታዊ ጸሎት፣ ሶስተኛው ጾም ናቸው። ልንገራችሁ፣ ጾም ባለፈውም በመጣው ጊዜ ተማምረናል። ብዙ ነገራችን የሚያራግፈው፣ ራስን ወደ መካድ የሚያደርሰን፣ ራስን ወደ መግዛት የሚያመጣን፣ ለጸጋ እግዚአብሔር የሚያዘጋጀን ጾም ነው። ክርስቲያኖች፣ ትሁት ያልሆነ ሰው ትዕቢተኛ ነው። እግዚአብሔር ትዕቢተኞችን ይቃወማል ነው የሚለው እግዚአብሔር ቃል። ለትሑታን ግን ጸጋን ይሰጣል ይላል። ለትሑታን ምን ያደርጋል? ስለዚህ አንድ ሰው ትህትና ሳይኖረው ምንም ቢራቀቅ፣ ሊቅ ቢሆን፣ በቀን አንዳንድ ሺህ ቢሰግድ፣ 11 ሰዓት ውሎ ቆሎ ሶስት ጥሬ ቆርጥሞ ቢያድር፣ ትህትና የሌለ ሰው ምንም ጸጋ እግዚአብሔር አያገኝም። ክርስቲያኖች፣ ምንም 150 ዳዊት በየቀኑ ቢደግም፣ የእውነት ነው የምነግራችሁ፣ ትህትና የሌለው ሰው የእግዚአብሔር ጸጋ አያገኝም። ለዚያ ነው ቅዱስ አውግስጢኖስ ሲናገር ለድህነት መሰረታዊ የምትላቸው ነገሮች ምንድን ነው ተብሎ ሲጠየቅ አንደኛ ትህትና፣ ሁለተኛ ትህትና፣ ሶስተኛ ትህትና ብሏል ቅዱስ አውግስጢኖስ። ትህትና የሁሉ መሰረት ነው። ክርስቲያኖች፣ ጸጋ እግዚአብሔር የሚፈልግ ሰው የሚያስፈልግ የመጀመሪያው ትህትና። ትህትና ማለት ምን ማለት ነው? ክርስቲያኖች፣ እኔ አሁን ብዙ አላብራራም፣ ግን ልንገራችሁ፣ በሌላ እምነት ላይ ራሱ መመካት ትዕቢት ነው። ልንገራችሁ፣ እኛ እንበልጣለን ብሎ ማሰብ ራሱ እንዲሁም ይሄ በየቤቱ በየቤታችን በየዕለቱ ሕይወታችን ያለውን መዓቱን ጣጣ ትቼ ጽድቅ የሚመስል ስሜት ግን አደገኛ ረቂቅ ትዕቢት አለ። እንበልጣለን ብለው ታስታውሳላችሁ። ጌታ በወንጌል በዚያ በፈሪሳዊና በቀራጩ ጸሎት ተናግሯል። ጌታ ሆይ እያለ ያ ቀራጩ እንደዚህ ያ ፈሪሳዊ እንደዚህ ቀራጭ ስላላደረከኝ አመሰግናለሁ፣ አስራቴን በኩራቴን አወጣለሁ፣ እንደዚህ ይጾማል፣ እንደዚህ ያደርጋል። ይህ ትዕቢት ነው፣ ትዕቢት ነው። ይሄ ያስኮንናል። ልንገራችሁ፣ ምንም ነገር ብናደርግ ምንም እንዳላደረግ። ለዚያ ነው ጌታ ራሱ ሐዋርያት የታዘዛችሁትን ባደረጋችሁ ጊዜ የታዘዝነውን አድርገናል፣ የማንጠቅም ባሪያዎች ነን በሉ አለ ለሐዋርያት። የማንጠቅም ባሪያዎች ክርስቲያኖች፣ ምንም ያህል ተጋድሎ ብንፈጽም የማንጠቅም ባሪያዎች ለሐዋርያት ነው ጌታ ያለው። ያለ ትህትና ምንም ጸጋ እግዚአብሔር አይገኝም። ትህትናንና ጾምን ከያዘ በኋላ ግን መሰረታዊ ነገር ጸሎት ነው። ጸሎት ቆመን ስንጸልይ እንዴት ነው የምንጸልየው? ዝም ብለን አፋችን ቀለም መንዳፉ አይደለም ጸሎት። ነገራችሁ ልብና አይምሮ ተናበው አንድም ሀሳብ ወደ አይምሯችን ሳይመጣ ጌታ እንደተናገረው ስትጸልዩ አንተ ወደ ቤት ግባ ደጅን ዝጋ ነው ያለው። ተዘግቶ በፍጹም በኃይለ መንፈስ ቅዱስ የሚጸለይ ጸሎት ብቻ የእግዚአብሔር ጸጋ ያሰጣል። ሌላው ጸሎት አንድ ተስፋ አለው። ልንገራችሁ፣ ከጸጋ እግዚአብሔር አሁን ከመንፈስ ቅዱስ ተለይተን የምንጸለየው ጸሎት አንድ ትልቅ ተስፋ አለው። ያ ተስፋ ምንድን ነው? ሳናቋረጥ በትዕግስት ካደረግነው ትዕግስታችንን አይቶ አንድ ቀን ክርስቶስ በመንፈስ ቅዱስ እንድንጸልይ ይረዳናል። ለዚያች ቀን አምላካችን እግዚአብሔር ያበቃል። ክርስቲያን፣ ስለዚህ ተግታችሁ መጸለይ አለባችሁ። ግን ይህን የምናነሳው ለምንድን ነው? በጸጋ መዳን ማለት ያለ መንፈስ ቅዱስ ያለ ጸጋ የምንጸልየው ጸሎት አያድንም። ልንገራችሁ፣ ይህን ስም እንኳን እነዚያ በየአዳራሹ የሚፎክሩት ይቅርና በስርዓት በቤተ ክርስቲያን የምናደርገው በስርዓት ለቅዱሳን የተገለጸውን ጸሎት የምንጸልየው። ለምሳሌ በመጽሐፍ ዳዊት የምንደግመው ለምን ይመስላችኋል? ውዳሴ ማርያም የምንደግመው ለምን ይመስላችኋል? ውዳሴ አምላክ የምንጸልየው ለምን ይመስላችኋል? ይኸው መንፈስ ቅዱስ ያልገለጸው ጸሎት እንደማያድን ስለምናምን። ስለዚህ ለእኔ ለወልደ ማርያም፣ ለገብረ ጊዮርጊስ፣ ለወለተ ማርያም በየዕለቱ መንፈስ ቅዱስ እንደ እመቤታችን ተአብዮን እንደደረሰችው እንደ ነቢያት እንደ መንፈስ ቅዱስ ስላላደረብኝ በየዕለቱ ቅዱስ የገለጸላቸው ሰዎች የጸለዩትን ጸሎት ያንን የገለጸለት ለቅዱስ ነው የገለጸለት ለባስልዮስ፣ ለአባ ሲኖዳ፣ ለቅዱስ ቄርሎስ፣ ለቅዱስ አትናቴዎስ የቅዱሳን ጸሎት ቅዳሴያችን የማንለውጠው የማናሻሽለው መንፈስ ቅዱስ በእነርሱ የገለጸው ስለሆነ ብቻ ነው። ይኸው ክርስቲያኖች በመንፈስ ቅዱስ ገላጭነት ያልተጸለየ ጸሎት መቼም አይደለም። ለዚህ ነው በመጽሐፍ ይዘን የምንጸልየው። ጸጋ ማለት ይሄ ነው። እግዚአብሔር ጸጋ አድርጎ የሰጠውን ነው የምንጠቀም። ክርስቲያን እኛ ኦርቶዶክሳውያንን በጸጋ እግዚአብሔር የምንኖረው እያንዳንዳችን እንኳ የታወቀ ጸጋ ባይሰጠን ለቅዱሳን የተሰጠው በጸጋ የተሰጠው ተቀብለን ጸጋ ይዘን ከጸጋ ጋር ሙጭጭ ብለን የምንኖረው እኛ ነን ክርስቲያኖች። ለዚህ ነው ክርስቲያኖች በጸጋው ነው ለመዳን የምንጥረው። ጸጋ ሆኖ እግዚአብሔር ያልሰጠው አንድ ነገር የያዝነው የለም። ከጸሎት፣ ከትምህርት፣ ከትርጓሜ፣ ከስርዓት አምልኮ፣ ከምንም ነገር እግዚአብሔር ጸጋ አድርጎ ያልሰጠው አንድ ነገር። ለዚህ ነው በጸጋው እንጸድቃለን ብለን ነው የምናምነው። በጸጋው እንጸድቃለን ብለን ስለምናምን ጸጋ አድርጎ የሰጠው ብቻ ይዘን እናመልካለን። እግዚአብሔር አምላክ በዚህ በሰጠው ጸጋ ተጠቅመን እንድንድን በቸርነቱ ይርዳን። ይቆየን። ወስብሐት ለእግዚአብሔር።